አብዛኞቻችሁም ለምን ስጦታ አትሰጡትም እያላችሁ ነበር። እኛ ግን ከዛም በፊት አስበንበት ነበረ።
ብዙዎቻችሁ በውስጥ ሶፊያን ለምን ገፍተህ በረንዳ አስወጥተህ ከሚን ለምን አባረርካት? ሶፊያን ተጠቅመህ ስጨርስ በቃ ግፍ ሰርተሃል በሷ ላይ የምትል እህት ወንድሞች ያላችሁ
Subscribe to my channel.
አብዛኞቻችሁም ለምን ስጦታ አትሰጡትም እያላችሁ ነበር። እኛ ግን ከዛም በፊት አስበንበት ነበረ።
በልጅነትም በማወቅም ሆነ ባለማወቅ በጣም ይቅርታ ጠይቃችኋለሁ ሁላችሁንም። ምክንያቱም አብዛኞቻችሁ የምታውቁት ኒካ አስረን
እና እንግዲህ ሰዎች ያው ነገሮች አልተመቻቹልንም ነበር። ዛሬ ተሳክቶልናል። በሚገርም ነገር ማርኬን surprise
በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ
ብዬ አስባለሁኝ። እንግዲህ ቤተሰቦቻችን
በኋላ አባርሪያ ከሆነ ህዝብ ይፍረደኝ፣ እሷም ትናገር፣ ችግር የለብኝም። እኔ ራሴን
ባሻገር ማርኬና ኤፍሬም ከእህት ደግሞ ኤልዱ ሀይ
ዘዋን ከጨረሰ በኋላ ሶፊያን ቶፊቅ አባሯታል የምትሉ እህት ወንድሞች
የምወዳቸው ማለት ነውና በጣም ደግሞ ለእኔ በጣም ልዩ እዚህ ምድር ላይ ካሉ ስጦታዎች ደግሞ በጣም ልዩ
ከአሁን በፊት እንደምታዩት ከአረብ ሀገር የመጣች እህትን ገንዘብ ይዛ መታለሁሽ ወይም ጎንሽ ነኝ
እሷ ነች።
ገንዘቧን ከጨረሱ በኋላ እንደሚባረሩት እንደዛ አድርጋችሁ ስላችሁ ሊሆን ይችላል። ሶፊያ
እንግዲህ ሰዎች ይህን ስጦታ እንሰጠዋለን ማለት ነው።
አላችሁ ወይም ቪዲዮ መስራት ትችላለች። እኔ ገንዘቧን በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ
ቤተሰቦቻችን ማርኬ እንግዲህ በዚሁ አጋጣሚ ሳልነግራችሁ
ወንድሞቼ እኔን የተረዳችሁኝ በኩል የተረዳችሁኝ የራሳችሁ
Subscribe ያደረኩትም አድናቂ
ግልጽ ለማለት ለማጥራት ብዬ ነው። የምትደግፉኝ ትኖራላችሁ፣ የምትነቅፉኝ እኔ ደግፉኝ እያልኩ
ለማንኛውም ማርክ ዛሬ
ለአንዴና ለመጨረሻ ጊዜ ምን እንዳለ ምን እንደተፈጠረ አውጥቼ ይህን ፋይል መዝጋት አለብኝ ብዬ ስለ
ማርክ ላንተ ማለት ነው። እና ይህ ስጦታ ስንሰጥ እንደ ስጦታ ነው።
ምን መሳችሁ? በመጀመሪያ ስጀምር ብዙዎቻችሁ በውስጥ ሶፊያን ለምን ገፍተህ በረንዳ
እንድትለው አንፈልግም። ሲቀጥል ብዙ ጊዜ ያው ጓደኛሞች የሚሰጣጡት ነገር ለማስታወሻ ብለው
አስወጥተህ ከሚን ለምን አባረርካት? ሶፊያን ተጠቅመህ ስጨርስ በቃ ግፍ ሰርተሃል በሷ ላይ የምትል እህት ወንድሞች
የምፈልገው ማስታወሻ የሚሰጠው የማይገናኝ ሰው ነው።
ሙስሊም ነኝ፣ ወላሂ ምንም አይነት ግፍ አልሰራሁም። ሶፊያን በረንዳ ለምን ጣልካት ካላችሁ ሶፊያን ምንም አይነት በረንዳ አልጣልኳትም።
አስቀምጠው ይሄ በወርቅ እንትን የተለበጠ
ያለችው አሁንም በፊት ከምንኖርበት ቤት ውስጥ ናት። እስከ ዛሬ ቪዲዮ ስናደርሳችሁ የነበረ ከራሷ ከቤቷ ነው።
እና ይሄ አልማዝ ነው።
ይሄኛው እንትን ነው እንቁ
ጓደኞቿ ቤት እየሄደ ቪዲዮ ልትሰራ ትችላለች እንጂ ቶፊቅ አባሯት ወይም ቶፊቅ አስወጥቷት ከቤት አባሯት ሌላ ሰዎች ጋር ወይም ጎዳና ላይ ወይም ጥገኝነት ተጠቅ
እሺ፣ ለማንኛውም
ዛሬ ከምንኖርበት ቤት ነው ያለችው። ቤቱን እኔ ለቅቄላታለሁ። እኔ ውጭ ነው ያለው።
አላገኘውም ነበር የማመስገኛ ምናምን።
ለጊዜው ከዛው ከኛ ካለንበት ህንፃ ላይ ተከራይቼ ነው ያለሁት። ስለዚህ ሶፊያን ምንም ግፍ ሰርቼ ከቤት አላስወጣኋትም። አንድ ላይ
ግን እድሉ ካገኘውማ የኔ ምርጥ ቤተሰቦች በጣም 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 ከልብ አመሰግናለሁ።
ፈልገው ሶፊያ ጋር አንድ ህንፃ ላይ ነው ያለነው። ምንም አይነት በቃ ልንለያይ እንችላለን እንጂ ወይም እሷን ውጭ ብዬ እቃዋን አስወጥቼ ወይም እንደዛ ማደርግ
ጀምሮ subscribe እያደረጋችሁ እያበረታታችሁ እየደገፋችሁኝ እዚህ ላደረሱ
በዛ ስብዕና ያሳደጉኝ አይደለሁም እና ሶፊያ ውጭ ብዬ አላስወጣሁም ለማለት ነው።
እህት ወንድሞቼ ከልብ ከልብ
ከምንኖርበት ቤት እየኖረች ነው። በእርግጥ እንደነገርኳችሁ ጓደኞቿ ቤት እየሄደች የተለያዩ ቪዲዮዎችን ልታደርሳችሁ ልለቅላችሁ
እያወራሁኝ ነበረ እና ዜዶ ምን አለች? ዜዶ ጥቁር ቤት ጥቁሯ ቤት ገባ። ጥቁሯ አይታችሁ ከሆነ በጣም የሚያስነውር ነገር ሴቶቻችን እየሰሩ ቪዲዮ ቢሆን ሁለት ሴቶች ጋር አይቼ ማለት ነው በጣም ደበረኝ። ለምን ባል ከሀበሻ ውጭ ነው የምፈልገው እንጂ የሀበሻን ወንዶችን አልፈልግም ብለው ሴቶች ከሌላ ሀገር የውጭ ሀገርን ባል እየፈለጉ ነበር።
አፍሪካዊቷ ነች ጃፋ ትዳር የምታገናኘች አፍሪካዊቷ
ስለሱ ላይ ያወራውኝ ዜዶ ምን አለች? አዎ እኔም ለራሱ ገብቼ እዛ ቤት ውስጥ ገብቼ ከዛም በኋላ ምን አለችኝ? ነጯ ምን አለች? የሀበሻ ወንድ እንጂ እሷ ማለት ነው ዜዶ የሀበሻ ወንድ እንጂ የሌላ ሀገር ዜጋ አልፈልግም ስል ከዛ ውስጥ አወጣችኝ። Moderator ዋ እኔን አስወጡኝ።
ከዛም በኋላ ከወጣሁኝ በኋላ ወደ 1000 የሚሆኑ ጥቁሮች በውስጥ መስመር ጣፉልኝ። እዛ ላይ ነው የተነሳ ማለት ነው። እቺ ነይማ ደግሞ ምንድን ነው የምትለው? ነይማ ለምንድን ነው አንቺ እዛ ቦታ የሄድሽው? እዛ ቦታ የሄድሽበት ምክንያት ሲጀመር እሷ አንቺም ባል ፍለጋ ነው፣ አንቺም የጥቁር ባል ፍለጋ ነው እርሺው እንጂ ሲጀመር አንቺ የዛ ቦታ ለምንድን ነው አቆመሽ ነው አለችው። የተነሳበት ችግርም እዚህ ላይ ነው። ማውራት ትችላለህ ሚኮ።
ሊኖሩ ይችላል። በመቀጠል ደግሞ ጃፋ አሁን እዛ ጋር አንዳንድ ቪዲዮ ተቆርጠው አይቻለው። አፍሪካዊታ ላይ ሄደው የሚናገሩ ኢትዮጵያኖች ማለት ነው።
በቃ እሱ በጣም ደብሮኛል።
ዓለም እኮ ይህ ሰው ከፈለገ አሁን በብሔር የተተራመሰች ሀገር ምናምን ስለሆነ እሱ ደብሯቸው
ላይ የአበሻ ወንድን በመጥፎ አይን
ሚኮ ምን እንደሆነ ታውቃለህ? መምረጣቸው ሳይሆን እኮ እኛን መጨፍለቃቸው ነው።
በቃ እሱን ነው እኔ አብርሽ ይሄንን
ያ ነው እንጂ የፈለገ ቢሉ እንዴ ጭፍለቃ ቢሉ ጭፍለቃ ነው እንዴ ረገጣ።
ይሰድቡናል እንዴ እዛ?
ብቻ እቺ አሁን አንዳለች ደግሞ ዱባይ
እነዚህ ፈላጊ ያጡ አስቀያሚ አስቀያሚ ናቸው። እርግጠኛ ነኝ።
No፣ የአበሻን ወንድ ምንድን ነው የሚሉት እዛ ላይ ገብቶ no no no። ከዚህም በፊት እኮ በእንግሊዝኛ ልባችን ሰብረዋል የአበሻ ወንዶችን እና የአበሻ ወንዶችን አንፈልግም።
Okay፣ እንደዛ የሚሉት አይ የቱ የበታችነት ስሜት አበሻ ወንድ ጠይቋቸው ስለማያውቅ ነው። በዛ መንገድ ብንረዳውስ ለዛ ነው የሚፈልጋቸው አበሻ ወንድ ስለሌለ ሊሆን ይችላል። ሄደው የሌላ ሀገር ዜጋ ነው የምፈልገው ማለት መብታቸው ነው። ግን ሄደው መሳደብ የአበሻን ወንድ ትንሽ ይደብራል። ምክንያቱም ጥሩ ጥሩ ኢትዮጵያውያኖች አሉ።
ሚኮ ምን እንደሆነ ታውቃለህ? መሄዳቸው እኮ አሪፍ ነው። ያን ይሂዱ። ማንም እኛ በቀለም በምን በምን አናምንም።
እኛ ገበንም
ነገር ግን ሲያወሩ ምን ውርጋጥ የሆነ ያልሆነ አይሆኑ ጓደኛ ይዘው ተረግጠው ወይ ተበልተው ሊሆን ይችላል። ሁሉንም ጨፍልቆ ግን የአበሻ ወንድ እንዲህ ናቸው ብሎ ማውራት ተገቢ አይደለም። የፈለገችው ላይ ታግባ፣ ምንም መብቷ ነው። ይሄ እኮ ግን ወሬያቸውን ብትሰማው ትደነግጣለህ። እንዴት አንቋሸው እንደሚያወሩን እኛን። ያኔ ሁሉንም መጨፍለቅ ተገቢ አይደለም።
ናይማ አንቺ አውሪ፣ አንቺ አውሪ፣ ናይማ ታውሪ፣ ናይማ እዛ
እኔ አባቴ እኔ አሁን ማለት ነው እዚህ ጋር መጨቃጨቅ አልፈልግም። እኔ
ጀምር ብላ ነው።
No፣ መጀመር አይደለም አባ፣ እኔ ያልኩት ምን እንደሆነ ታውቃለህ? እኔ እዛ ገብቼ እንደዚህ አስወጣችኝ ምናምን አለች እና በሀቢባ ቢቀጥላ እቺ አለች እንደዚህ ሰው ልጅ ማለት ነው። መጀመሪያ አንድ ነገር አለ። እኔ ምን እያረኩ ነው? እኔ ስነ ስርዓት አለኝ ወይ? እኔ እንደዚህ ነኝ ወይ? ሰውን ከመናገሬ በፊት እኔ ማን ነኝ የሚለውንም መገምገም አለብኝ። ስንት ሴቶች አሉ አንገታቸውን የደፉ ስነ ስርዓት ያላቸው ለመኖር ዝቅ ያሉ፣ እነሱንም ጨምረን መናገር የለብንም። እኔ ማለት በዚች ልጅ ላይ እኔ አሁን የተናደድኩት ልክ እሷ በቃ ንጹህ እንደሆነች ሀቢባ ቤት ያሉ ሴቶች እነሱ እንደዚህ ናቸው እንደዛ ናቸው አለች እንደዚህ እንደዛ። ስንት አሉ እኮ መዳም ቤት እኮ መንገዱን የማያውቁ የፀሐይ ብርሃን እንኳን ያጡ ስንት አንገታቸውን የደፉ። እኔ 9 ዓመቴ ነው መዳም ቤት ነው ያለሁት። እንደዚህ ነው። ጥቁሮቹ ቤትም ገብቼ ጥቁሮቹ ቤት ምን ልታደርግ ይገባሽ? ስንት ሰው ነው follow ያደረገኝ። እኔ ግን አይባልም፣ እኔ አይባልም። መጀመሪያ ስነ ስርዓት ካለኝ እኔ ጥቁሯ ቤት ለምን ሄዳለሁ?
ቆይ ዜዶ ለምንድን ነው ጥቁር ቤት የገባሽው አንቺ?
ለምን ሄዳለሁ?
አንቺ እኮ አልተናገርኩም እኮ የሀቢባ ቤት ነገርም አልተናገርኩም እኮ መናገር አለብክ።
ከኛ ሰው ምን አጥቼ ነው? እኔ ሲጀመር እንዳበሻ ሰው እኮ እንቁና ጽድት ያለ ሰው የለም።
ስሚማ ይኸውልሽ ልንገርሽ፣ በስነ ስርዓት እናውራ። ሀቢባ ቤት ገብቼ ሀቢባ እኔ ምንድን ነው አልኩት ለጃፈር፣ አማርኛ ያስተጋባል መሰለኝ፣ ይቅርታ። ሀቢባ ቤት የገባች ልጅ አንድ አለች። ከዛም በኋላ የባሌ እንትኑ ትንሽ ነው ስትል ይሄ ነገር እውነቱን ለምንድን ነው የምትናገሩ ብዬ ነው ብቻ ነው የተናገር። ለአንድ ልጅ ብቻ ነው የተናገርኩት፣ ሁሉም ሴት አይደለም።
አይደለም።
ግን አንቺ አሁን መተሽ አሁን ገብተሽ እንደዛ አለች እንደዛ አለች እንደዛ አለች።
ያልሽውን ነው። እኔ ቁጭ ብዬ እየሰማሁሽ እኮ ነው በደንብ አድርጌ።
አሁን እኮ ነው የመጣሽው
ሲበቃኝ ነው እኮ ግንፍል ብለሽብኝ ልገባ የደረስኩት።
አሁን እኮ ነው የታመጣሽው።
እኔ ውዴ ልንገርሽ፣ እኔ ባለጌ አይደለሁም።
ሌላ ነገር አለብሽ ከእኔ ጋር?
እኔ አንቺ ስትሳደቢ ምን ስትይ ማለት መሳደብ እችላለሁ።
ከእኔ ጋር ሌላ ነገር አለሽ?
እኔ ነገርኩሽ እኮ ሀረርጌ ነኝ። ስድብ ከፈለግሽ እስከ ጥግ ድረስ ልሰድብሽ እችላለሁ፣ ግን እኔ አልሰድብሽም።
አንቺ በነሽ 10 ጊዜ እዚህ መርተ ሀረርጌ ሀረርጌ እንዳትይ።
እኔ አልሰድብሽም። እኔ አልሰድብሽም። አሁንም አልሰድብሽም አልኩሽ እኮ።
ምንድን ነው ሀረርጌ ሀረርጌ? ስንት ጊዜ ነው ሀረርጌ የምትይኝ?
መከበር በከንፈር ነው። እኔ አልሰድብሽም።
በቃ አሁን ይበቃችኋል፣ ይበቃችኋል።
ሀረርጌ ትይኛለሽ?
ነይማም ዜዶም ይበቃችኋል። ሀረርጌን መጥራት የለብሽም ለስድብ።
ሀረርጌ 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 ጠርግሻለሁ።
የተሳዳቢ ሀገር አይደለችም።
አይደለም፣ እየሰደበችኝ ነው ከቅድም ጀምሮ እንደዚህ ትላለች፣ እንደዛ ትላለች።
ሀረርጌ ጠጥቻለሁ በእኛ እንደዛ ከሆነ
ራሴ በጣም እየተቆጣጠርኩት ነው ላለመስደብ። ምክንያቱም እኔ ለእሷ ስነ ስርዓት እንድትይዝ ገብቼ
አሁን ችግርሽ ምንድን ነው? ችግርሽ ምንድን ነው? አለቀ አለቀ አይደለ?
ነይማ አንድ ጊዜ ስሚኝ፣ ይኸውልሽ ሁለታችሁ
በቃ ፍቺኝ እንግዲህ ስለኔ እንዳታወሪ።
አልፈታሽም።
ዜዶም ነይማም አንድ ጊዜ ዝም በሉ።
ባለጌ ነሽ፣ ባለቀራ ሙጥቴ ሀጣ
ነይማ አይ አይደለም፣ ምን መሰለህ
ማትፈጪኝ ከሆነ ይኸውልሽ
ሚኮ ሚኮ አትልፋ፣ ቆይ ካልጨርሱ አያቆሙም።
ጃፋ እዚህ ጋር አንድ ጊዜ ዝም በሉ። አይ አንድ ጊዜ ዝም በሉ።
ሚኮ ተው ጨርሱ።
ሁለታችሁም ሁኔታችሁ አውርታችሁ የምታውቁ አይመስልም ማለት ልክ ነህ።
No ሚኮ ተው ጨርሱ። ተው ተው
ቆይ ግን ምን ልል መሰለ፣ ሀረርጌ ነኝ ምናምን ለስድብ ሀረርጌ መጥራት አያስፈልግም። ሀረርጌ የጨዋዎች ሀገር እንጂ የተሳዳቢዎች ሀገር አይደለም።
አይ ሰደበችኝ እኮ፣ ሰደበችኝ፣ እየሰደበችኝ እኮ ነው። እየታገስኳት እኮ ነው።
እኮ ራስሽን ራስሽን እየቻልሽ ራስሽን ችለሽ እኔ እኮ ልክ ልክሽን ይኸውልሽ፣ ልክ ነሽ ነይማ፣ ልክ ልክሽን እነግርሻለሁ በያት እንጂ ሀረርጌ መጥራት የለብሽም።
እየሰደበችኝ እየታገስኳት ነው። እኔም እስከ ጥግ መስደብ እሷን አያቅተኝም። ግን እኔ መከበር በከንፈር ነው።
እሳደባለሁ ብለሽ ሀረርጌን አትጥሪ ነው የምልሽ። ራስሽን ችለሽ
No ለምትሰድበኝ ነገር ለመመለስ እኔም አዎ ሰድባታለሁ እስከሚበቃ ድረስ ከፈለገች። ግን መከበር በከንፈር ነው። እኔ ለእሷ ልነግራት ገብቼ እሷ ስለወረደች ብቻ እኔ ከእሷ ጋር ወርጄ አልሰድባትም። እሷ ያናደደችኝ እኔ ለምን ንጹሐኖችንም ሴቶች ትጨፈልቃለች? ልክ ንጹህ እንደሆነች እዚህ ጋር ወጥታ ደግሞ እኮ በጣም እያናደደችኝ ያለችው ነገር እኮ እኔ እየሰማሁሽ እኮ ነው። ከቅድም ጀምሮ እኔ እየሰማሁሽ ነው። እኔ ማንኝ እያልሽ በይ እያልኩሽ ነው አይባልም። በቃ ራስሽን ችለሽ ነው የምታወሪው። እኔ ሰው ላይ ጣቴን ከመሰንዘሬ በፊት እኔ ማንኝ የሚለውንም እኔም ራሴ ማየት አለብኝ። ንጹህ እህቶቻችን አሉ፣ ጽድት ያሉ አንገታቸውን ደፍተው ቆንጆ ሆኖ ለመኖር ዝቅ ያሉ ሴቶች አሉ። ልንገርሽ እኔ ጥቁር ቤት ገባሽ አልገባሽ እሱ ያንቺ ፍላጎት ነው። ተናገርሽ አልተናገርሽ እሱ ያንቺ ፍላጎት ነው።
ነይማ ልክ አይደለችም እያሉሽ ነው by the way።
ልክ ሆንኩኝ አልሆንኩኝ ይኸውልሽ፣ እንዳንቺም ባለጌ መሆንሽንም እየጻፉ ነው። እኔ ችግር የለብኝም። እኔ ለማንኛውም ይሄን ለማለት ነው። አመሰግናለሁ። ይሄን እንደዚህ አይነትም ከዚች ጋር ከቆሻሻ ጋር ቦታዬም አይደለም።
እኛም አመሰግንሻለን የኔ ቆንጆ።
ዝቅ ብዬም እንደዚህ ወርጄ መናገርም የለብኝም።
የኔ ቆንጆ ምክርሽ ደግሞ በጣም ተቀብያለሁ።
ባለጌ።
እሺ አመሰግናለሁ።
እሺ አሁን ምንድን ነው የምትይው? አሁን አንቺ ከባድ ነው እናንተ ነገር እኮ ከባድ ነው። ሁለታችሁ ግን ለምን የሚያጋጭ ነገር አልገባኝም። ነይማ ለምንድን ነው ማለቴ ዘዶ ለምንድን ነው አሁን እኔ አልገባኝም። ሁለታችሁ አሁን ዝም ብላችሁ ነው ተጣላችሁ ያላችሁት እንጂ በምን ላይ እንደምትጣሉ አይደል ነው።
እሷ ፈልጋ እኔም ፈልጋ ነው እንግዲህ። ጃፊ خلاص በቃ ይበቃል። ዝጉ ዝጉ።
አብርሽ እዚህ ላይ ሀሳብ ካለሽ ማውራት ትችላለሽ brother።
አይ ሀሳባችንን እንዳለ እኮ ገልጸውታል። እኔ እኮ ሌላ ምንም ቋንቋ እንግዲህ አማርኛ ነው የሚያወሩት ሁለቱም፣ እንግዲህ እየሰማን ነው፣ ግን አልገባኝም የሚጣሉበት እና ያኒ ምንም የሚያጋጭ ሆኖ አላገኘሁትም። በቃ ምንም ተነጋግሮ መፍታት የሚቻለውን ነው እንግዲህ ነገሮች የሰፉ
ነይማ ነው ነይማ ምን በቃ ነይማ ለምንድን ነው ጥቁሮች ቤት ሄደሽ የሄድሽው ብላ ነው የተናገረችው። ጥቁሮች ቤት ለምንድን ነው እርሱ
Subscribe to my channel.